ተመልሰን ተገናኝተናል። አሁን የምንገኘው የመጨረሻ እሁዳችን የሰከላ ፕሮግራም የመጀመሪያው እንግዳን ወደ እናንተ ጋር ላቀርብላችሁ ነው። የዛሬ እንግዳዬ በጣም በግሌ የምወደው የማከብረው፣ በጣም ብዙ ቲያትሮች ላይ የተወነ፣ በጣም ብዙ ቲያትሮችን ያዘጋጀ፣ ካዘጋጀው ብነግራችሁ በጣም ጥቂቱን በጣት የሚቆጠረው ነው የምነግራችሁ። ጤና ያጣ ፍቅር፣ ሮሚዮና ጁሌት፣ የክፉ ቀን ደራሽ፣ ሽርሽር በጦር ሜዳ፣ ይሄ በጣም ጥቂቱ ነው። የሰራቸው ቲያትሮች ደግሞ አሉ። ባለካባና ባለዳባ፣ የመቅደላ ስንብት፣ በቃ እኔ ማለት እውነት ለመናገር በጣም ብዙ ስራዎች ላይ የተወነ፣ በጣም ብዙ ስራዎችን direct ያደረገ፣ ዛሬ ደግሞ በተለየ ነገር ወደዚህ ይመጣላችኋል። ምንድነው ይዞ የመጣው የሚለውን ነገር አብረን በቆይታችን የምናውቀው ይሆናል። ይህ ሰው ማን ነው ልትሉኝ ትችላላችሁ። በጣም የምወደው የማከብረው ጋሽ ስዩም ተፈራ። ጋሽ ስዩም ተፈራ እንዴት ነው የምትቀበሉልኝ? ጋሽ ስዩም፣
እዚህ ነው። እሺ፣ በዚህ ይግባ። እሺ፣
ጋሽ ስዩም ኖር ብሎ እየጠበቁ ነው አባቴ።
አመሰግናለሁ።
ኖር አባ፣ እንደምን አለ?
አመሰግናለሁ፣ አመሰግናለሁ።
ሰላም ነው ሆይ?
እግዚአብሔር ይመስገን።
እንዴት አለ አባቴ?
እሺ፣ እግዚአብሔር ይመስገን።
ሰላም ነው? እንዴት አለ? ና ቁጭ በልበል።
ሁሉ ሰላም ነው።
ሰላም ነው?
እሺ።
እራከኝ ግን እሱ ጋር ፈልገው ነው ይሁን።
አይ መቀረብ እችላለሁ።
ምን እዚህ ጋር ብትሆን ደስ ይለኛል።
በቃ ደግሞ መራብ።
አጠገቤ ብትሆን አይደለ? አጠገቤ ቢሆን ይሻላል አይደል? ጋሽ ስዩሜ እንደምን አለ?
እሺ፣ እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እናንተም እንኳን ደህና ቆየሽኝ። አንቺም
በጣም ነው የማመሰግነው። በጣም ነው የምወድህ። ከአሁን በፊትም አግኝቼ ነግሬሃለሁ አይደለም?
ልከሽኛል።
የእውነት በጣም ነው የምወድህ፣ በጣም ነው የማከብርህ። ምኞቴም ሁሉ ነው በአንተ direct ብደረግ ሁሉ አስባለሁ እና አንድ ቀን ይሆናል ብዬ አስባለሁ።
ይሆናል።
ለሆነ ስራ ላይ እንደው ዝም ብለህ እንደ ወፈር ያለ እንደው ዝም ብለህ አታገኝልኝም?
ኧረ ችግር የለውም።
አይጠፋማ
አንቺም እንድትሆኝ ማድረግም ይቻላል እኮ።
ማስተካከልም።
ኧረ አንቺው እንድትሆኝ character ኡ።
እሺ። ያው እንግዲህ ጋሽ ስዩምን እንደምታውቁት ስታዩት ፈታ ያለ ነው፣ ቀለል ያለ ነው። ይሄ ክብድ የማይል፣ ለነገሩ የጥበብ ሰው ሲባል በራሱ ክብድ የሚል ከሆነ የራሱን ክብደት ነው ወደ ሰው የሚያጋባ። ቅልል ሲል ደግሞ የእኛን ወይም ደግሞ ይሄ የእሱን መፍታታት ነው ሰው ላይ የሚያጋባውና ጋሽ ስዩም ያ ደግሞ በብዛት ከተሰጡት ውስጥ አንዱ ጋሽ ስዩም ነው። ለምሳሌ ኑሮን አያካብድም ይባላል። ማን ይሄ ልዩ የሚያደርገውን ተብሎ እንደውም የተነገረኝን ነገር ልንገራችሁ። ጋሽ ስዩም በቆሎ ብትሰጡት መንገድ ላይ እየበላ ሊሄድ ሁሉ ይችላል። ይሄ ታዋቂነቱ ቦታ ይዘዋል አይዞም የሚለው ነገር አለ። እንደ ማንኛውም ኢትዮጵያዊ ሊያደርግ የሚችለውን እያደረገ መኖር የሚችል ሰው ነው።
ትክክል።
ይሄንን እስቲ ለሰዎች ማጋባት ካለብን እንደ ራሳችን ነውና መኖር ያለብን። እስቲ ስለዚህ ትንሽ እናውራ።
እንደ ማንኛውም ሰው መቼም ክብር አለኝ ደረጃ አለኝ ብለሽ የምታስቢው አለሽ።
አለ።
ባህል ሲያሳድግሽ እንደዚያ ነው።
አዎ።
ራስን ጠበቅ ይህም እንደዚህ ነው ነገር አለ። በአጋጣሚ ሆኖ በአርቲስትነትም ደረጃ ትንሽ ጭብጨባ ሞቅ ሲልልኝ ሲሄድ የሰው ፊት ማድነቅ ስጀምር ልክ እንደዚያ ሁሉ እኔ ነፍሴ ወፈር ብላ ነበር። ትንሽ ከሰው ክብር መጠበቅ ሁሉ ጀምሬ ነበርና አንድ ቀን ጋሽ ስብሐት፣ እሱ ደግሞ ከኔ ቀድሞ ክብርን ያገኘ ከኔ ቀድሞ ሁሉን ነገር የደረሰበት ሰው ነው እና እየተጫወትን እያለ እርጎ በጣም መጠጣት እፈልጋለሁ፣ እዚች አንድ ሻይ ቤት አለች፣ ቅር የማይልህ ከሆነ እንሂድ አለኝ።
እሺ እሺ።
ደነገጥኩ። የደነገጥኩት ከሻይ ቤት ለካስ ረጅም ጊዜ ርቄያለሁ። ለምን ተጨብጭቦልኛላ።
እሺ።
እሺ አልኩትና ግርም እያለኝ ተከትዬ ሄድኩኝና ሻይ ቤት ገባን፣ አዘዝን፣ ጠጣና እያሰላሰልኩት ነው። ለካስ ስዩም መጎፍየት ጀምረሃል አልኩትና ራሴን ለመጀመሪያ ነው ያስታወስኩታ። እኔ ረስቼዋለሁ።
ምን ማለት ጀምረሃል?
መጎፍየት ጉፋያ ማለት እንደው ተበላሽተሃል ማለት ያለው ብለው
ምን ማለት ነው? ውይ እሺ
እና ቆየሁና ምን ነው አለኝ። አይ ከዚህ ቀደም እንደዚህ እሆናለሁ ብዬ አስቤ አላቅም። አንተ እስከጠየከኝ ቀን ጊዜ ድረስ ግን እዚህ ሻይ ቤት መግባት አቁሜ ነበረ። እዛው ደግሞ ከስጋ ቤቶቹ ጫፍ ላይ ያለ ሻይ ቤት ነው እና እዛው መዘጋጃ ቤት አካባቢ ነው እና ከዛ ተበላን፣ ጠጣን፣ ወጣን። አመሰግናለሁ አልኩት ለራሴ እንኳንም ይሄ ነገር ደረሰ አልኩ። የሚቀጥለው ቀን ቀጥታ ስመጣ በዛው በኩል ነው የምመጣው። ገባውና ብስኩት ገዛውና እየበላሁ ስሄድ ምን ነው ስዩም አሉኝ። ምን ነው
እሺ።
እንዴ?
እንዴ አንተ ትበላ የለም እንዴ አልኩት። አዎ። እና ከአንተ በምንድን ነው የምለየው እኔ?
እኔ ሳያምረኝም ወይ?
እኔስ ምንድነው ለምን ትከለክለኛለህ አልኩት። አይ እንደው አንተ እናከብርሃለን። እንዴ ስታከብሩኝ ታዲያ ምግብ እየነጠቃችሁ ነው የምታከብሩኝ? ተውት፣ እንዲህ አይነት ነገር ከአንተ አልበልጥም፣ ከአንተም አላንስም፣ አታሳንሰኝ። ካከበርከኝ ይበልጠኛል፣ ግን አንተ የሆንከውን ነገር እየከለከልከኝ መሆን የለበትም አልኩ። ሳስበው ገዝቼ እየበላሁ ሄዳለሁ። ከዛ ሰውም ቶ ቶ እኔም ተስተካከልኩ።
በቃ ወደ ራስህ ተመለስክ።
ያችን ቀን እንደ ትምህርት የሚሆን ነገር ነው። እንደዚህ እኮ መሆኔን አላውቀውም ነበር ስለው ስዩም አለኝ ጋሽ ስብሐት፣ ትዕቢትን ወይም ኩራትን ወይም እንደዚህ መታበይን አታውቀውም፣ መቼ እንደሆነ አታውቀውም። በውድቅት ሌሊት ጥቁር አለት ላይ ጉንዳንን ማየት እችላለሁ ብሎ እንደ ማየት ያህል ነው። በጣም ያስቸግራል። ሰው ካልነገረህ ያስቸግራል አለኝ። ጥሩ ትምህርት ናት ብዬ አስባለሁ።
በጣም በጣም ጋሽ ስዩም፣ እስቲ ወደ ስራዎች ልመለስ። በጣም ብዙ ስራዎችን direct አድርገሃል፣ ብዙ ስራዎች ላይ ተውነሃል። እስቲ መግለጽ ከቻልክ፣ ምክንያቱም ስለአንተ በጣም ብዙ ሰዎች ማወቅ ይፈልጋል። ምን ያህል ስራ ሰርቷል፣ በቁጥር ማወቅ የሚፈልግ ሰው አለ፣ ምን ያህል ስራዎችንም አዘጋጅቷል የሚለው ነገር እስቲ እንደ መንደርደሪያ እንዲሆነ ነው ወደ ዋና ጉዳያችን እስክንገባ ድረስ።
እንደው exactly እንደዚህ ነው ብዬ ባላቅም ግን አስራዎች ውስጥ እንደሆኑ ግን ከ15 በላይ እንደሆኑ ግን ገምቻለሁ። ለሆነ እንትን ሰብስብ ብለውኝ ስግል ከ15 በላይ ሁሉም ሆነዋል።
የጻፍካቸው
የጻፍኳቸውም 15 ቲያትሮችም ወደ 15 ሄደዋል። ያዘጋጃኋቸውም እንደዛ ናቸው። የተጫወትኩም በቃ ከ15 በላይ ናቸው።
Wow፣ እንደዚህ ያህል ሰርተሃል።
ለምን መሰለሽ፣ ከጻፍኩት በኋላ ሁሉ አስታውስና ይሄን ሳልጽፈው ብዬ የሚሄድባቸው ስላሉ።
አዎ። እስቲ ይሄ የክፉ ቀን ደራሽን እስቲ ላስታውስ። መዘጋጃ ቤት ይታይ ነበር አይደል? እና ሀረግ ይሰሩበት የነበረው።
ነው። እሱ ሮሚዮና ጁሊየት ነው።
ነው እንዴ?
አዎ።
እና ሀረግ ይሄ የሆነ የክፉ ቀን ደራሽ እነማን ናቸው ታዲያ ይሰሩት የነበረው?
እነ አለማየሁ ታደሰ፣ ኤልሳቤጥ መላኩ እነኚህ ናቸው።
ተቀላቅሎብኝ ነው ማለት ነው አይደለ?
አዎ፣ ተቀላቅሎ።
እስቲ ስለ እሱ እናውራ። እንዴት ነበር ስታዘጋጅ ስለ ክፉ ቀን ደራሽ? እንዴት አዘጋጀው? Script ኡን እንዴት መረጥከው የሚለው ነገር።
እኔ አልመረጥኩትም። በአጋጣሚ ሆኖ ተመረጠና ሲያልፍ ጠንካራ play ነው። ማን ያዘጋጀው ሲባል በአጋጣሚ ሆኖ የጊዜው ስራ አስኪያጅ የነበረው ጌታቸው ታረቀኝ ነበር። ስዩም እንዲያዘጋጀዋል እና ስዩም ተመረጥኩ እንዳዘጋጀው። ሳዘጋጀው ጠንካራ ነገር ነው።
በጣም።
ላዘጋጀው እየፈለግኩ እያለ በአጋጣሚ ደግሞ አንድ ሌላ ትዕዛዝ መጣ። ከዩኒቨርሲቲ ልጆች ተመርቀው ስራ ይፈልጋሉ። ስራ ሲፈልጉ ደግሞ ጌታቸው ታረቀኝ እና አለማየሁ ታደሰን መቅጠር ይፈልግ ነበር። በሱ ዘመን የነበሩትን እባክህ ስዩም እነኚህ ልጆች ስራ ይፈልጋሉ፣ ይሄን ቲያትር አለና እንዲቀጠሩ እባክህ አስገባቸው እዚህ ውስጥ አለኝ። ወይ ተገኝቶ ነው እሺ አልኩና እና አለማየሁ ታደሰን እዛ አስገባው። አንድ አምስት actor ኦች ከዩኒቨርሲቲ የተመረቁ ሰዎች ስራም እንዲያገኙ እድሉ አጋጠመኝ። እድለኛ ነኝ። ማን ይደርሰኛል? አለማየሁ ደረሰኝ።
አለማየሁ ታደሰ ደረሰ። Wow! እሺ፣ ከዩኒቨርሲቲ እንደመጣ አንተ ጋር ነበር የገባው ማለት ነው።
እንደመጣ እዛ ነው የመጣው። ስራ ለማግኘት እኛ ጋር ነው የጀመረው እና እድለኛ ነበርኩ። ሌላው ክፉ ቀን ደራሽ እንዲሁም material ማግኘት ቀላል ይመስላል እዚህ ሀገር ውስጥ ግን ምንም ነገር record የለንም። ያሳዝናል። ቲያትር ቤት ውስጥ ምንም የጅብ እንኳን ጩኸት ተስተካክሎ ያልተቀመጠበት ሀገር ነው። መብረቅ ፈለግኩ፣ የለም።
መብረቅ።
መብረቅ፣ መድፍ፣ የመድፍ ድምፅ ፈለግኩ፣ የለም። ምን ይሻላል እባካችሁ መብረቅ። በአጋጣሚ ደግሞ ያሉት ነገሮች ሲሰሙ በእንትኑ ሲያልፉ ደግሞ ሌላ ነገር ይመስላሉ ድምጻቸው። አይ፣ እስከምን ድረስ ሄድን በ keyboard
ድምጽ እስከ መቅዳት።
ብዙ ለፋን። በአጋጣሚ ሆኖ ሁሉ ዝናብ ነበር፣ ክረምት ነበረ፣ ቀድተናል ሁሉ መብረቅ ሲወጣ በጣም ብዙ አለፋኝ። ግን ደስ የሚለው ነገር ሙዚቃውን effect ኡን ለመቅረጽና በምን ልስራው እያልኩ ሳስብ Terminator የሚል ፊልም ተሰርቶ የእሱ የ sound track ኡን አገኘው። አገኘን አምጣው እስቲ ሞክረው አሉኝ። ልክ የምፈልጋትን ነገር አላመጣልኝም። እና በሌላ በኩል እኔና እግዚአብሔር አብረን ያዘጋጀ ነው የመሰለኝ። ምክንያቱም ይህን ነገር አምጦ የምሬን ነው ትክክል የሆነ ነገር ነው የሰጠኝ።
በጣም አዎ።
ግን ብዙ ለፍቼ ነበር። እሱ መጣልኝ።
ያን ነገር አስተካክዬ ሰራሁ። በጣም ነው ደስ ያለኝ። አንድም ስራው ተወደደ፣ ሁለትም እኔም ብዙ ነገር ተማርኩበት።
በጣም በጣም። ሌላ ወደ ርዕሱን ላገኘው አልቻልኩም ጋሽ ስዩም። ከነ ወግሾ ጋር ግን አንድ የሰራኸው ትወና ነበር፣ እብድ ሆነ።
ያበቀለሽ ኑዛዜ መሰለኝ እንግዲህ።
ያበቀለች ኑዛዜ።
ያበቀለሽ ኑዛዜ መሰለኝ እንግዲህ ይህንም ርዕሱን ሁለት ስለሆነ ያልተከፈለ ዕዳና ያበቀለሽ ኑዛዜ የትኛው የትኛው እንደሆነ ይጠፋኛል።
ያበቀለሽ ኑዛዜ ሁለቱም ላይ እብድ ሆነን የሰራኸው?
አይ፣ አንደኛው ላይ ምስክር ሆኜ ነው፣ አንደኛው ላይ እብድ ሆኜ ነው የሰራሁት።
እስቲ ስለሱ እናውራ። የዛን ጊዜ ቆይታ እንዴት ነበር? እስቲ ወደ እሱ ትዝታ ልውሰድህ።
አዎ፣ ለእኔም ደስ ይለኛል። የመጀመሪያው ደስታዬ፣ የመጀመሪያው ቁጣዬ ቁጣዬን ልግለጸው።
ቁጣዬ።
መቼም ማንኛውም actor ሲነሳ እኔ ትልቅ ነኝ ብሎ ነው የሚነሳው። በእኔ ልክ ማን አለ ብሎ ነው የሚነሳው። እንግዲህ እንደሱ ሁሉ ልቤ ውስጥ እኔ እኮ ትልቅ ነኝ ብዬ ሳስብ ከእነሱ ጋር ልጫወት cast ስደረግ የመጨረሻው ትንሹ cast ተሰጠኝ። ትንሽ ነው የነበረው ለእኔ። ለልቤ የሰደቡኝ ያህል ተሰማኝ። ላልሰራ ሁሉ ፈለኩ። ግን ደግሞ በቴሌቪዥን መታየት ትልቅ ነገር ነው። ኦ ከዛ ይሄን እንዳለ ከወጋየሁ ጋር ነው የምሰራው ስሉኝ አሁን ሎተሪ ወጣልኝ። ለእኔ ትልቅ ነገር ነው ከወጋየሁ ጋር መስራት ማለት፣ በጣም ደስ አለኝ። ጊዜውን በናፍቆት ጠብቀው ጀመር። ያችን ጥናቷን ያስኳት። ንባብ ላይ ስንሄድ ማንበብ አቃተኝ። ምክንያቱም ማከብረው actor ወጋየሁ ንጋቱ ነው። ተክሌ እዛ ጋ አለ፣ ሌሎችም ትልልቆች ናቸው። እኔ ነኝ አንድ ድዊ ያለሁት፣ አንድ አጭር ሰው እኔ ነኝ። እንዴት አባቴ ነው የምሰራው እያልኩ ታዋጥኩና ሳነብ መንተባተብ ጀመርኩ።
ተዋጥኩ በእነሱ
እንዲሁም ተብታባለኝ። አይዞ አይዞ አትፍራ አሉኝ። ግድ የለም ግድ የለም ግድ የለም አሉኝ። ማንበብ ቻልኩ ቢያንስ።
ቀላል አይደለም እሱ ራሱ።
rehearsal ላይ አነበብኩ። የሚቀጥለው ትርኢት የተጀመረ ተሰራ። እዛ ላይ ደስ ያለኝ አንዳንድ ጊዜ አዘጋጆች የሚሰጡት ነገር የሚገርም ነገር ነው። እኔ በጣም ልሰራ ተዘጋጅቻለሁ። እንዴት አድርጌ እንደምሰራው ስዘጋጅ የእብድ character ነው የተሰጠኝ። ምን ማድረግ እችላለሁ አልኩት። አፈወርቅ መና ነበር አዘጋጁ። ደስ ያለ አድርግ አለኝ። እብድ ይሰራል ብትለው ነገር አድርግ አለኝ። በአጋጣሚ አሸዋ ላይ ነበር እዛ ላይ፣ አዎ። እና ምን ማድረግ ይችላል እብድ? ዳቦ ስጠኝ አልኩት። ዳቦ ከክባብ አመጡልኝ። ዳቦ ምን ይዤ ማድረግ እችላለሁ ስል እብድ ከሆነ ይቀብረዋል ዳቦውን አልኩና ማስኩና ቀበርኩት ዳቦውን። ከዛ አሰብኩ የሚታየው ምናምን ነገር አደረኩና እንደገና አወጣሁት። በዚህ ጊዜ ትርኢቱ ተጀመረ እና ትዝ ሲለኝ አውጥቼ ልጫወትበት ዳቦውን አውጥቼ በላሁ። ያው እንደ እብድ እንደሚያደርገው አደረግኩና ስል ጎንበስ ስል የበላሁት የጎረስኩት ዳቦ የነበረው ቅንቡርስ ጎን ነው። እንዴት አባቴ ልሁን? ቅንቡርሱን ሳየው በልቼ የነበረ ዳቦ ብቻውን አይደለም ጨጓራ የራሱ ሊወጣ ተነሳ። እንዴት አድርጌ እንዴት ልሁን? እሱን በእውነቱ ካሜራ አግኝቶት ቢሆን ኖሮ በዓለም ውስጥ ከስዩም በላይ actor የለም ትባል ነበር። የሚገርም ነው ትግል ትግል ታግዬ እሱን ደግነቱ አላዩኝም። ካሜራ ከጀርባ ነው ያለው።
እኮ አንድ ቦታ ብቻ ነው የሚቀረጸው።
አዎ። ከዛ ስራዬን ጀመርኩ፣ ተሰራ። ደስ የሚለኝ ነገር አንዳንድ ጊዜ ፍሬያችሁን ሳታውቁ ታውታላችሁ። በነገራችን ማለት እንዲሁም ለመናገር ጋሽ ተፈሪ ብዙአየሁ መጀመሪያ ያዘጋጀኝ ሰውዬ ስዩም እድለ ቢስ ነህ አንተ፣ ምክንያቱም ፊትህን አታየውም ይለኛል።
ለምን?
የ actor ስቃዩ እሱ ነው፣ ፊቱን አያየውም። ሰዎች ናቸው የሚደሰቱበት እንጂ አንተ አታየውም። የሚገርም ነው አለኝና ግን አታየውም፣ እድለ ቢስ ነህ አንተ አለኝና እብደቱን part ሰርቼው አበቃ። ቆይ እዚህ ጋር ላስታውሳችሁ፣ እኔ ልጫወት ገና ብዙ ልሰራ ነበር የፈለግኩት እብደቱን ላመጣው። በአጋጣሚ ግን ያችን rehearsal አደረግኩና በል እንስራ ስለው በቃኝ አለኝ።
ለምን?
እኔ እኮ አልሰራሁም አልኩት። እኔ በቂ ወስጃለሁ አለኝ አፈወርቅ መና። እኔ እኮ ከዚህ በላይ አልሰራውም አለኝ።
ድጋሚ ማታመጣውም?
አትም የለም ይበቃኛል አለኝ እና ሌላውን part እንስራ አለኝ። በቃ አንዴ ነው የተነሳው።
እንዲሁ እንዳበሸኩ ያው ትርኢቱ አበቃና ምን ማለቱ ነው እኔ ስንት እሰራለሁ ብዬ ስነሳ ብዬ ተነስቼ ምኒልክ ሆስፒታል ሐውልቱ ያለበት ቦታ ታስታውስ ከሆነ ሐውልቱ አለ። ቀጥሎ የሆቴል እንትን አለ፣ የሆስፒታል በረንዳ ሁሉ አለ።
እሺ።
በሙሉ ታማሚዎች በዛ በረንዳ ላይ ተደግፈው እንዳትናገሩ ተብለው ነው የሚያዩት። እኔ ጨረስኩና ከበረንዳው ስር ነው ቧንቧ አለ። ወደዛ ጋር ልታጠብ ሲሄድ በሙሉ ሰው ግር ብሎ ሸሸን ጀመር። ፊልም ሲቀረጽ ነው እያዩ ያሉት። ምንድነው የሚያሸሻቸው? ተከትዬ ስሄድ ይሸሻሉ። ምን የሚያስቅ ነገር ነው። ታጥቤ አሁንም ብለው ነው የሚያዩኝ። መጣሁ ላለው ያ ሁሉ በሽተኛ ትንድብሎ በሽተኛ በሽተኛ ኧረ ስዩም ገደልካቸው፣ ተዋቸው ተዋቸው አሉኝ። እንደ ምን ስራ እያዩ ምን ማለት ነው?
ይሸሹኛል።
እንደ አመኗ አሉኝ።
በጣም ቀላል አይደለም።
ምን አይደለም፣
ቀላል አይደለም። በጣም።
እና መወደዱና መታመኑን ያየሁት ገና ፊልሙን ጨርሼ እንደወጣሁ ነው። እንዳበድኩ ነው ያመኑት እንጂ እንደ actor አይደለም ያመኑት። ፈሩ በጣም። ከዛ ፊልሙ ታየ፣ እንግዲህ ተወዳጅ ሆነ።
በጣም የሚገርም ነው።
እንግዲህ እንደዛ ነው።
ሌላ ጋሽ ስዩም፣ ያው ብዙ ሰው የሚያውቅህ በትወና ነው፣ እንደገና በዝግጅትም ነው የሚያውቅህ። አሁን በግጥም እንደምጽፍ ብዙ ሰው ያውቃል ብዬ አላስብም። ነው ያውቃል ብለህ ታስባለህ?
ምን ችግሩ አንዱ ስምሽ ሲገን ሌላው ስምሽ ይቀጭጫል።
እንደዛ የሆነ መሰለኝና እስቲ ስለምትጽፋቸው ግጥሞች እየጻፍክ ሁሉ መጽሔትም ላይ ታደርግ ነበር፣ እንደዚህ ታቀርብም ነበርና እስቲ ስለ ግጥሞች እናውራ።
በጣም ደስ ይለኛል። አሁን እንዳውም በዚህ በጡረታ ዘመኖቼ ከግጥሞቼ ጋር ነው ብዙ የምጫወተው። ጥሩ ጓደኞቼ ግጥሞቼ ናቸው። ጥሩ መካሪዎቼም ግጥሞቼ ናቸው። ማለት ራሴ ባነሳኋቸው ሀሳቦች ብዙ ጊዜ ራሴ እማርበታለሁ። እንዳውም በሌላ ቋንቋ ወይም ጅል ነው ይመስለኛል፣ በራሴው ንግግር ነው የምማረው። በራሴውም ቀልድ ስቃለሁ። በጣም በጣም ነው የምስቀው። እና ግጥሞቼ ያስተምሩኛል፣ ግጥሞቼ ይመክሩኛል፣ ግጥሞቼ ሁልጊዜ ያነጋግሩኛል። እና አሁን ድረስ ጥሩ ጓደኞቼ ናቸው ግጥሞቼ ለኔ።
መጽሔት ላይ ታቀርብ ነበር አይደል? በፊት ለምን መጽሔት ላይ ነበር የምታቀርበው?
ይሄ መጽሐፌን ያተመልኝ አፈወርቅ በቀለ የሚባል እሱ ግጥሞቼን በጣም ይወዳቸዋል። እና እንዲያውም በሱ ቋንቋ ያንተን ግጥሙ ስለምወድ ነው ወደ ስነ ጽሁፍ ትምህርት ቤት መገባው ብሎ ገባ። ሞቱም ተመርቆ ወጣ። እኔ ይህን ያህል ይወደዋል የሚል ግምት አልነበረኝም። እሱ ግጥሞቼን ማንም ሰው እንዳይወስድ ብሎ ለመጽሔቶች በገንዘብ ነበረ። ድሮ እንዲያውም መጽሔት ላይ እንድትወጪ ተጋብዤ ነበር። የኔ ደግሞ ግጥሞች እንዲያውም ተከፍሎኝ ነበረ በመጽሔት ላይ የሚወጣው። እሱ ነበር ይሄን የሚያደርገው። ግጥሞቼን ለመጽሔት ይሸጥልኝ ነበር። እንዲያውም አተመልኝ።
እኮ የሚገርም ነው። አሁን እኮ ሶስት መጽሐፍቶችን በእጅ ላይ ይዘህ አይቻለሁ። እነዚህ የጻፍካቸው ሶስቱ መጽሐፎች እስቲ ርዕሳቸውንም ንገረን ተመልካቾቻችን። ቅድም ያልኳቸው ነው። ዛሬ ጋሽ ስዩምን በአዲስ ነገርም ይዘነው ብቅ እንላለን እያልኳችሁ ነበር። ያሳተማቸው ሶስት መጽሐፍቶችንም ይዞልን የቀረበውና ይኸው ሶስቱ
እንባዎች ይባላል። ይሄ የግጥም መድበሌ ነው። ምናልባት እንዲህ አይነት ስድስት ወይም ሰባት መጽሐፎች ሊወጡ የሚችሉ አሉ፣ ግን የገንዘብ ጉዳይ ነው።
እሺ።
አብሬ ያለሁ የሚል ደግሞ መንፈሳዊ ነው። ብዙ ጊዜ የያዕቆብን ታሪክ በጥፉ መልኩ ስለሚያስተምሩት አባት በመሆኑ ደግሞ አባት ላይ ቆሻሻ መለጠፍ ብዙ ደስ ስለማይለኝ ለእሱ ልከራከር ነው የጻፍኩት ብዬ አስባለሁ። ወይም ትምህርቱ ወይም ያየንበት መስመር ልክ አይደለም የሚል ነገር ነው። አብሬ ያለው እኔ የገባኝን ነው። እንዳውም እዚህ ላይ ስዩም ተፈራ መጽሐፍ ቅዱስ እንደተነበበለት የማንንም ሀሳብ ሳልቀበል የማንንም አስተያየት ሳላነብ ነው እንደ አነበብኩት ጻፍኩት እና አብሬ ያለሁ ይላል። የያዕቆብ ታሪክ ነው። ያዕቆብ አባታችን ማለት ነው። ቀጥሎ እንግዲህ አሁን ያለሁት ደግሞ ይሄ ድሆች ይባላል። ድሆች ማለት በ66 ነው ንጉሱ ትልቅ በዓል አዘጋጅተው ነበር አይደለም? ከአፍሪካ መሪዎች ሁሉ እየመጡ ያከብሩት ነበር። ነገር ግን የዛ ጊዜ ድሆች ይታፈሱ ነበር። Of course ብዙ ጊዜ የተለመደ ነው። በዓል ሲዘጋጅ ድሆችን ዞር ያደርጋሉ ድምቀት እንዳይቀንሱ። ስለዚህ እኔ ደግሞ እሱን ለምጄዋለሁ። ይህን በየበዓሉ ላይ እንደሚታፈሱ አውቃለሁ።
ነገር ግን ያመመኝ በአጋጣሚ ሆኖ የታፈሱ ሰዎች፣ ምን በአጋጣሚ አይደለም ለነገሩ፣ የታፈሱ ሰዎች ባሉበት በታፈኑበት ቦታ ሞተው 700 መቋሚያ ወጣ አሉ። ውሸት ይሁን እውነት ይሁን የማስረጃ አላስፈልገኝም። በጣም አዘንኩ፣ በጣም ተቆጣሁ። ድሆችን አውቃቸዋለሁ። እኔ ያደግኩት ስላሴ ካህን ሰፈር ባለወልድ፣ እኔ ባለወልድ እንትን ውስጥ መቃብር ቤት ውስጥ ነው የተወለድኩት። ያደግኩት እዛ ነው። አያቴ መነኮሴት ናቸው። እዛ ነው ያሳደጉኝ። እዛ ነው ያደግኩት። በጣም አዘንኩ። ማልቀስ አቃተኝ። ጽፌዋለሁ። መቆጣት አቃተኝ። ምንም ነገር በቃ የምሰራው ሳጣ ለካ መጻፍ እችላለሁ። ጻፍኩት። ደብተር ነበረ፣ በረጅም ደብተር ጻፍኩና ቢያንስ ወጣልኝ። ግን ስለ ድሃ አውርተህ ምንድን ነው መጽሐፍ የምታደርገው? ይቅርታ አድርጉልኝና እያንዳንዳችን በየመንገዱ ላይ ሲለምኑን ልንሰማ የማንፈልገው ወሬ ድምፅ የነሱን ነው። አይናችንም ባያያቸው የሚወዱ ወደን አለም አንዳንዴ ስለሚከሱንም ነው። የማንፈልገው ድሆች ነው። የእነኝህን ድሆች ደግሞ ታሪክ በተራ ቋንቋ መናገር ማለት ምንም አይደለ። ግን ጽፌ አስቀመጥኩት። በጊዜው ጎህ የሚል መጽሐፍ መጽሔት ሲታተም በጣም አንባቢው በዛ። ቋንቋ ቆንጆ ነው። ጸጋዬ ገብረመድኅን ሌላ የሚባል ደግሞ ፖለቲከኛ ነበር። እሱም የሚጽፈው የሚገርም ነው። ወዲያው ደግሞ የጋሽ ጸጋዬ እሳት ወይ አበባ ወጣ። ህዝቡ በጣም ግልብጥ ብሎ የእሱ አንባቢ ሆነ፣ የእሱ አድናቂ ሆነ። ህዝብ ለካስ ቆንጆ ቋንቋ ቢናገር የማይፈልገውን ነገር እንኳን መስማት ይችላል። በእኛ ዘመን ፖለቲካ የማይሰማ ነገር ነበረ። ምክንያቱም ንጉስን ማክበር እግዚአብሔርን ማክበር ትልቁ ነገር ነው። አሁን ፖለቲካ መጣና እግዚአብሔርና መንግስትን የሚሰድብ ነው። ስድቡንም ሰው ሊሰማና attention ማለት ጆሮን ከፍቶ የሚሰማው ነገር ሆነ። ኦሆ የድሆችን ቋንቋ በዚህ ነገር ብናገር ይሰሙኛል አልኩና እንደገና ሀብዬ እንግዲህ እኔ የምችለውን ያህል ከበድ አድርጌ ወይም ጠንካራ አድርጌ ጻፍኩት ልበል። ድሆች እንደዛ ተጻፈ፣ ተቀመጠ። ለረጅም ዘመን ተቀመጠ። ከዛ ምን ሆነ ይመስላችኋል? ጋሽ ስብሐት መዘጋጃ ቤት እየመጣ ይቆያል። ያው እንግዲህ ያመዋል ይባል ሰው ነበር። ማለት አብዶ ስለሚናገር ሳይሆን ሰው አያናግርም። ጫቱን ይቅማል፣ መጽሐፉን ያነባል። ሴት ልጅ ያለችው ዜና ምትባል እሷን ያያል። ማንንም ሰው አያናግርም። እንደዛ ነው ኑሮ። በየሳምንቱ በየቀኑ ይመጣል። ሰው አያናግርም፣ ግን ቲያትራችንን ያያል፣ አይቀርም። አሁን እንደዚህ ሆኖ እያለ አንድ ቀን አናገረኝ። እኔ የምፈራው ሰውዬ እሱ ራሱ አናገረኝ።
እሺ።
እሺ አልኩ፣ ተጋበዝኩለትና ትጽፋለህ፣ ቆንጆ ትጫወታለህ፣ መድረክ ላይ አይቻለሁ፣ በጣም ነው የምወድህ፣ ስለዚህም ነው አድናቆቴ ልነግርህ አለኝ። ትጽፋለህ? አዎ። ምን ጽፋለህ? ግጥም ጽፋለሁ። እስቲ ላንብባቸው አለኝ። አነበብን። ትጽፋለህ አለኝ። ቀጥሎ ሳለ ላይ ስል የጻፍኩት ነገር ነበረ፣ እንዲሁም እንደሆነ አላውቀውም፣ ብቻ ስለው ድሆችን አነበብኩለት።
እሺ።
ድሆች ከጋሽ ስብሐት ጋር ጓደኛ አድርጎ ያስቀረኝ እሱ ነው። አንድ ሁለተኛ ድሆችን ደግሞ እሱ በጣም ወደደውና የድሃ ነገር ይሰማዋል እሱ ሰዎችን እየመረጠ ሰዎችን እየጠራ ጥሩ ትምህርት የስነ ጽሁፍ
ክህሎት ያላቸውን።
ክህሎት ያላቸውን ሰዎች ትላልቆቹን እየጋበዘ ቅዳሜ ቅዳሜ ድሆችን አነብ ጀመርኩ። አሁን በርከት እያለ ስንሄድ ቅዳሜ ማለት የንባብ ቀን ሆኖ ተወሰነ። የቅዳሜ ቀን እኔ ብቻ ሳልሆን ሌሎችም ሰዎች እየመጡ ማንበብ ጀመሩ። ለእኔ እንግዲህ አንድም የእኔ የመጀመሪያ የእልኬ መወጫ አድርጌ ያወጣሁት ወይም ቁጣዬን የገለጽኩበት ቋንቋ በመሆኑ፣ ሁለተኛ ደግሞ እንደገና እነኝህን ትላልቅ የሀገሪቱ ጸሐፊዎች መሰብሰብ የቻለ ስለሆነ ለሁለቱም መታሰቢያ ይሆን ብዬ ይሄ play ቢታተምልኝ ከሁሉም ነገር ደስታ ከፍ ይላል አልኩ። ጌታቸው የሚባል ጥሩ ሰው አለ። እሱ እንግዳውስ አሳትምልሃለሁ እንደምን ብዬ ሰው ፈልጌ ያለ ታትሞ ለዚህ በቃ እላችኋለሁ።
አሁን ታትሞ ይሄ ድሆች የሚለው ታትሟል ማለት ነው።
ይኸው ድሆች ታትሟል። አሁን
የሚገርም ነው። ስለዚህ አሁን የት ይገኛል ማለት ነው ይሄ ድሆች የሚባለው መጽሐፍ?
እስካሁን አሁን ለጊዜው እኔ ጋር ያለው
እንዴ ምን ያደርጋል አስወጣን ሰው ጋር ይድረስ እንጂ አባ።
አንድም 1000 የእኔን ጥያቄ ለመታተምን ለመንገር አትሟል።
ለማሟላት።
1000 አልተሸጠም። ስለዚህ ከኔ እንዳይወጣ ተፈልጎ ነው። ከተሸጠ አንተ ጋር አልተሸጠው መቼስ ትርፍም ካለው አንተ ጋር ተቀምጦ አትርፍ። እዛ ከሄደከው 30 ምናምን percent ኡም ምናምን የሚያደርጉት እኮ ነው።
እሺ።
እንደገና በድህነት ላይ ድህነት ከመጨመር ቢያንስ በድህነት አትርፍ ብሎ 1000 ሰጥቶኛል። እኔ ጋር አለ።
በጣም ጥሩ።
መግዛት የሚፈልጉ ሰዎች ቢደውሉልኝም ያገኛሉ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ድሆች የሚለው መጽሐፍ ጋሽ ስዩም ተፈራ ጽፎልናል። የተሰማውን ስሜት ነግሯችኋል፣ በምን መልኩ እንደጻፈው ይህንን መጽሐፍ። ስለዚህ ይህንን መጽሐፍ ሌላ ቦታ አታገኙም፣ ጋሽ ስዩም ጋር ብቻ ነው። አድራሻውን ፈልጋችሁ ሄዳችሁ እሱን ግዙት። ስትገዙት ቅድም እንዳላችሁ ከዚህም ለመጥቀምም ለመራቅም ነውና ስለዚህ ይሄንን መጽሐፍ ጋሽ ስዩም ጋር ታገኙታላችሁ። እርግጠኛ ነኝ ትወዱታላችሁ። አሁን የነገረን ስሜት ሰምታችኋል ብዬ አስባለሁ።
እሺ።
ሌላው ጋሽዬ ይሄንን ከዚህ ከግጥምህ ላይ ማለት ነው ብታነብልኝ ፈረኩ። እስቲ የሆነ አጭር የምትላት ነገር ካለችና ከአሁን ከጊዜው ጋር ይሄዳል የምትለው ነገር ካለ የምታቀርብልን ይኖራል። ከሌለ ይቅር። አጭር ነገር።
አይ ብዙ ሁሉ ብዙዎቹ አጭር ናቸው።
እስቲ።
ካስረዘምኩም አስረዝማለሁ። ቅድም ግን የት ውሮ የሚል ነገር አነበብኩና ላንብብላቸው ብዬ አሰብኩ።
ውሮ
ውሮ ውሮ ውራ ውራ የሚል ነገር ነው እና አዎ።
ውሮ ውራ። እሺ።
የት ጋር ትሆን ያለችው? ውይ ውርዬ ውርዬ በእናትሽ ነይ።
ላግዝህ? መነጽር አትፈልግም አይደል?
አይ አልፈልግም። ኧረ የለም።
አያችሁ አይደለ? ራሱን የጠበቀ አባት ነው ያለን እኛ።
በቃ እንዲሁ እንዲሁ ልበላት።
እሺ።
ለማታምነው ፊቷ ምራቅ ነው ቅባቷ እንዲሉ የጥንቱ የውሮ አብሮ አደጓ ሰልጥኖበት ወጓ ሰው ለመሰኘቱ ለማያምነው እሱ ያምርበት ምላሱ ሆነ እንዲተረቱ ነው የምትለው።
የሚገርም ነው። ከባድ እኮ ነው አባ።
እንግዲህ እኔ ከባድ ነው ይሉኛል። እንግዲህ ምናልባት
ከባድ ነው። እስቲ ተርጉምልኝ አሁን።
ምላሷን እንዲህ አይነት ፊቷን የምትቀባው እሷ ሁልጊዜ ንጹህ ለመሆን በምላሷ ነው አይደለም ያለው።
ፊቷን የምታጥበው?
የዘመናችን ፖሊስ ሰው ደግሞ ሰው የሚያደርግ ምንም ነገር የለውም። በምላሱ ብቻ ነው ሰው የሚሆነው። ሰው የሚያደርግ ምንም ተግባር የለውም። እሷም የምታምርበት በምላሷ ነው። ይሄኛውም የዘንድሮ ሰው ደግሞ በምላሱ ነው ትልቅ የሚሆነው።
አሁን ነው የገባኝ።
አሁን ይገባችኋል።
አሁን ነው በደንብ አጨበጨበ። የሚገርም ነው። በስመ አብ እፎይ በስመ አብ ይገርማል። የእውነት በጣም። ስለዚህ አሁን አንዳንድ ሰው ይሄ ከጋሽ ከስብሀት ጋር ጓደኛ እንደሆንክ ነገርከኝ። አብራችሁ ሙሉ ትኖሩ ነበር ልበል?
አዎ ነበር።
አብራችሁ ትኖሩ ነበር።
ከባለቤቱ ጋር ከፋ ካለው እኔ ጋር መጥቶ ይተኛል። አብረን እንኖራለን። ልጆቹን ይዞ ይመጣል አንዳንዴ።
ስለዚህ ምናልባት ከሱ የወሰድከው ነገር ያለልህ የጨመረልህ ነገር ይኖራል ብለህ ታስባለህ? ምናልባት አብሮ በመኖር እኮ ጓደኛ ስትሆን።
እንደሱ እሱ እንደሚለኝ ልግለጸው። እኔ ማን እንደሆንኩ አላቅም ነበር፣ ወይም ቁመቴን አላቀውም፣ እንዳውም ፍሬንም አላቀውም። ይህንን እኮ ፍሬ ድሆችን የነገረኝ እሱ ነው። ግጥምም እንደምችል እንዳውም እረስቸው ነው። ግጥም ስጽፍ መዓት የታጠፉ ወረቀቶች ኪሴ ውስጥ ይገኛሉ። መዓት አንዳንዴ ሲበዛብኝ ቤት አስቀምጠዋለሁ እና አውጥቼ ሳነብ ሲያይ ስዩም እባክህን ግጥሞችህ ዋጋ ያላቸው ናቸው፣ እባክህን በአንድ ነገር ላይ ጽፈህ አስቀምጣቸው፣ ከጠፉ ብዙ ነገሮች ናቸው የሚሆኑት አለኝና ያው የሆናችሁትን አለ የምትሆኑት። ስቀጥል አንድ ረጅም የእድር መዝገብ የሚያህል ነገር ይዞ መጣና እንካ አለኝ።
እሺ።
ምንድን ነው ስለው በዚህ ግጥሞችህን ገልብጣቸው አለኝ። ገለጥ ሳደርግ የእሱ ስራዎች ተጀምረውበታል። አጋፋሪ እንደሻው ጋሽ ስብሐት ያንተ እኮ ስራ ነው ስለው ቶ የኔ ምንም አይደለም፣ ያንተ ግን ስራ ቢቀመጥ ለሰው ቢያልፍ ብዙ ነገር ነው የሚሆነው፣ ብጽፍበት ደስ ይለኛል።
አለኝ። እንግዳውስ ይቅርታ አድርግልኝና እኔ ደግሞ ይሄ ጽሁፈት ያንተ ጽሁፍ ጅማሬ እንዳለበት እዚህ ላይ ብጽፍበት ይከፋል አልኩት። ደስታ ማዕረግ ነው አለኝ እና ገልብጬ ጻፍኩት። አሁን በዚህ በኩል የኔ ስራ አለ፣ በዛኛው በኩል የጋሽ ስብሐት ስራ አለ። መጽሔቱ ማነው ደብተሩ በእጅ አለ፣ አዎ ኮራበታለሁ።
እስካሁን ድረስ አለ። ስለዚህ እሱም ላይ በጣም ብዙ መውጣትና መታተም ያለባቸው ጽሁፎች አሉ ነው ወይስ እዚህ ውስጥ አካታቸዋል?
አዎ ከዚህ አይ ጥቂት ናቸው፣ በጣም ጥቂት ናቸው የወጡት። እና ምኑ ነው ለእኔ እንትን ያለኝ የእሱን መጽሐፍ ጽሁፍ እንደ አልባሌ ነገር ቆጥሮ የአንተ ስራዎች የከበሩ ናቸው ሲለኝ ራሴን መጠየቅ ጀመርኩ። ናቸው ለእኔ ምንም አይደሉም፣ ለእሱ ግን አንዳች ነገር እንደሆኑ ነገረኝ። እንዲያውም አልፎ ደረጃውን ነገረኝ እንደዚህ ብሎ። ከዛ በሙሉ ጽሁፎቼን ወረቀት ላይ አልጽፍም፣ አጀንዳ ገዝቼ አጀንዳ ላይ መጻፍ ጀመርኩ። አጀንዳ ይዤ መዞር ጀመርኩ። ጋሽ ስብሐት ይሄን ነገር አስተማረኝ እና እንደ እሱ እንደዛ ባይለኝ ኖሮ ግጥሞች የማይሰበሰቡም እኔም በግጥም ምንም አልነበረም። እንዲያውም ምናልባት ጥላቸው ነበር። እንዲያውም ብዙዎቹን አቃጥላቸው ነበር፣ በሽቅ ነበር። አሁን ድሆችንም ምናልባት ጋሽ ስብሐት ባይኖር ኖሮ አቃጥለው አንድ ቀን አቃጥለው ነበር ብዬ አስባለሁ።
እንደዚህ የማድረግ ባህሪ ያለ ማለት ነው።
ሳይሆን ሁለት extreme ሰዎች ሆናለሁ። በጣም ተመስጬ አንብቤ ደስ ይለኛል። ሰማያ ሰማያትን በሉት በሌላ ቋንቋ እዛ ደርስና ደግሞ ድጋሚ ሳነቡ ምንም አይረባ ተልካሻ ነገር ትሰራለህ አንተ አሁን ይሄ ምንድን ነው ብዬ በጣም ነው የምጠላው። ወይ በጣም እወደዋለሁ፣ በጣም እጠላዋለሁ። Average ም ባል ነገር ለነገሩ በህይወቴም average ነገር የለኝም። ሁለት ጫፍ ነኝ ያለሁት እና አንድ ቀን ልቀደውና ላቃጥለው ሁሉ አስቤ ነበር። እንዲያውም አንድ ቀን ወስኜ አዎ ማናቸውንም ጽሁፎቼን ምን እዚህ የገባ ሰው መሀል ተቀምጦ ብዬ ሁሉ ላቃጥለው ነበር።
ይሄንን ድሆችን እሺ፣
ግን እውነት ልሻለሁ ጋሽ ስብሐት የነገረኝን ዋጋ ግን መሀል ሳስበው አዎ ቢያንስ ለሰዎች መልካም ነገር ሊሆን ይችላልና ተዋለሁ።
እሱ ይመጣብሃል።
ለእኔ አይረባም ውዳቄ ነው፣ ግን ቢያንስ ሰው የሚወደው ነገር ከሆነ እኔ የሚቸግረኝ ማለት ጀመርኩ። ከዛ ደግሞ ራሴንም እያማከረኝ ራሴን እየነገረኝ ራሴን እየመከረኝ አለ አሁን ድረስ ነው የምልህ። ይሄን ያህል ካልኩሽ ስለ ጋሽ ስብሐት የነገረኝ አንድ ነገር አለ በአእምሮ ውስጥ በጣም ስፍራ የያዘ። ስዩም አንድ ነገር ልንገርህ፣ ስለ ራስህ ነው የምነግርህ፣ እንዳታፍርበት እንዳትኮራበት ነው የምነግርህ። ሁለቱንም አንተ አልፈጠርካቸው። የሆንከው genius የሆነ ስዩም ቢኖር አንተ አልፈጠርከውም። በጣም ልጁ ዋሱ ትንሽ አእምሮ እንትን አለብና እንትን ይላል። በሱም አትፈር፣ በሆንከው ነገር አትፈርም፣ አትኩራም። ሁለቱም አንተ አልሰራሃቸውም ሲለኝ ከዛ ብዙ አቧራዎቼ ተጋፈፉ፣ ብዙ ቆሻሻዎቼ ተራገፉ ይመስለኛል።
ተራገፉ።
ከዛ በኋላ ግድ የለኝም ስለምንም ነገር፣ ብታደንቀኝም ብሰድብኝም ሁለቱም ግድ አይኖረኝም።
Average ሆንክ ማለት ነው።
በቃ መካከል ተቀመጥኩ።
አዎ።
ግን ነፍሴ ጫፍ የሚነካ ነው ብዙ ጊዜ እና እሱ ነው ለእነኚህ ስራዎች መሰረት የሆነ ብዬ አስባለሁ። እሱ ባይነግረኝ ኖሮ ወይ በዝቅተኛ ነገር ያቃጥለው ነበር፣ አለዛም ደግሞ ማነው ደግሞ ያለ እኔ ጸሐፊ እያልኩ እስካሁን አብድ ነበር ብዬ አስባለሁ።
ስለዚህ እንደዚህ የተቀመጡትን እንትኖች ይሄ አሁን ያልካቸው ጋሽ ስብሐት የሰጠህን የማሳተምስ እኮ የማሳተም ሀሳብም የለህም?
አለ አለ ወይ ጉድ!
ካለ እስቲ አሁን በዚሁ እንድትናገር ፈልጌ እኮ ነው።
ያ ሰው እኮ ሰው ጆሮ ቢሰማ አይደለም ሀብታሙ ጆሮ የለውም።
ምክንያቱም ይጠቅማል። እንዲሰሙ እናርጋቸው እስቲ እኛ በእውነት።
እሺ ከሆነ ከሰሙም ቀላል ብዙ ጊዜ እናገራዋለሁና ነው። ብዙ ስራዎች አሉኝ። ስራ መሆን የሚችሉ ገንዘብ መሆን የሚችሉ ወይም ጥበብ መሆን የሚችሉ ስራዎች አሉኝ። ቲያትሮችም እንዲያውም በመንፈሳዊም በስጋዊም በኩል ሁለቱም ብዙ ነው ያሉኝ፣ ብዙ ነው ያሉኝ። ግን የተሰራ ነገር የለም። መስማት የሚችሉ ከሆነ አሁን እንዲያው ምንም ነገር ሳይነሳ 6 ወይም 5 በላይ የግጥም መጽሐፍ የሚሆን ይችል ነገሮች አሉኝ። ቲያትሮች 10 በላይ አሉኝ። ቲያትር መሆን ይችሉ የሲኒማም ስክሪፕቶች ብዙ አሉኝ። ግን ምናልባት እንግዲህ እንደ ማስጠንቀቂያ ሁሉም ስዩምን ይመስላሉ።
ያው
ማለቴ በእኔው ደረጃ በእኔው ሀሳብ በእኔው አንደበት የሚነገሩ ስለሆነ እኔን ይመስላሉ። እንግዲህ እኔን የወደደ ሰው ካለ ይምጣና ፊልሙንም መውሰድ ይችላል፣ ማተም ይችላል።
መውሰድ ይችላል። ተመልካቾቻችን እንግዲህ ጋሽ ስዩም የነገረን ሰምተናል። በጣም ብዙ የሚታተም ቅድም ግጥሙን ሰምታችኋል ብዬ አስባለሁ። በጣም ደስ የሚል ግጥም ነው። ስለዚህ የተቀመጡትም ከዚህ በላይ ናቸው ብዬ አስባለሁ እና ይህ ነገር ጋሽ ስዩም በቁሙ እያለ ካለፈ በኋላ እንዲህ ሆነ ብለን ከሚቆጨን በቁሙ እያለ ይህን መጽሐፍ ማሳተም የሚችል ባለሀብት የለም ወይ? ይህ የሰከላ ጥያቄ ነው። አልጠየቃችሁም? አልጠየቃችሁም? መታተም እና ህብረተሰቡ ዘንድ መድረስ አለበት። የእንደነዚህ አይነት አባቶች ያስቀመጡልን ነገር መውረስም አለብን። በእነሱ ዘመን ላይ የነበሩ ነገሮች በጣም መልካም ነገሮች ትውልድን መቅረጽ የሚችሉ ነገሮች ናቸው እና ይህ ነገር ታትሞ በመጽሐፍ ላይ መውጣት አለበት። ባለሀብቶች ወዴት ናችሁ? እጃችሁን አውጡ በያላችሁበት ጋሽ ስዩምን አግኙት። የእውነት
ስለ መጽሐፍትና ስለ አድናቆት ብዙ ጊዜ አድናቆታችንን በጭብጨባና በስም ወይም ስናገኝ እኔ እወድሃለሁ ከምትል የአፍ ወለምታ ልበለው ወይስ የአፍ ማምለጥ ልበለው አይገባኝም። አንድ ዜና ሰማሁ። ማይክል ጃክሰን በአንድ ቀን ሲዲው ሲሸጥ 2 ሚሊየን ኮፒዎች ተሸጡለታሉ። ትልቅ record ነው።
በጣም።
ለምንድን ነው 2 ሚሊዮን ግን ልብ አድርጉ፣ ገዢዎች ኖሮ አይደለም። የሚያደንቁት ሰዎች ከአንድ በላይ ነው የሚገዙት፣ ፍቅራቸውን ለመግለጽ። ለምንወዳቸው ሰዎች ፍቅራችንን የምንገልጸው ከጭብጨባ ሳይሆን ምን ያህል እንደሚወደው 10 ቤተሰብ ቢሄድ እያንዳንዱ ሁለት ሁለት ሊገዛ ይችላል።
ከዛ ለሚወዱ ሰው ደግሞ ይሰጣል።
አዎ እሱ እኮ ነው። ከወደድነው ፍቅራችንን ልንገልጽበት የምንችል ቋሚ ነገር አንድም ለሰውየው ጥቅሙ ይደርሷል፣ ሁለትም እቤት ተቀማጭ ነገር አለ ፍቅራችሁን የሚያስታውስ። በጣም ነው ደስ ያለኝ። እንዴት ደረሰ ሲባል አይደለም 2 ሚሊዮን ሰው አልገዛውም። እያንዳንዱ የሚወደው ሰው ቁጥሩን አብዝቶ ነው የገዛው።
በጣም
ፍቅር እንዲህ ይገለጻል በውጪ። እኛ ሀገር ግን እንዲያውም የገዛውን የቤታችን አንድም ሳይኖር የጥላሁን ገሰሰ ሲዲ አንድም ሳይኖረን ጥላሁን እንወዳለን እንላለን፣ ወይም ደግሞ የቴዲን ምንም ነገር ሳይኖረን ግን እንወዳለን እንለዋለን። ይሄ ፍቅር መግለጫ አይደለም። አርቲስት የሚወደደው እቃውን ንብረት በማድረግ የራስ በማድረግም ይወደዳልና እሷን እባካችሁ ከፍቅር ጋር እንደው ደባል አድርጓት።
እውነት እኮ ነው ማለት አሁን ለምሳሌ የታተመ ያንተ ያለ 1000 ነው። 1000 እኮ በጣም ትንሽ ነው። አንተ የሚወድ እኮ in millions ነው እኮ። ስለዚህ የእውነቴን ነው ማወራ። ይሄኛው በአጭር ጊዜ አልቆ ሌላ መታተም ሁሉ መቻል አለበት። ይሄን ነገር ደግሞ የሰከላ ተከታታዮች እርግጠኛ ነኝ አያሳፍሩኝም። ማን ነው የጋሽ ስዩም ወዳጅ? በያላችሁበት እርግጠኛ ነኝ ለማየት ያብቃ። በሚቀጥለው ድጋሚ መጽሐፌ እኮ አለቀ ድጋሚ አሳተምኩ ብሎ በእናንተ ስም ድጋሚ ጋብዟለሁ። ይምጣ አይደል ድጋሚ መጽሐፉ አልቆ።
ማለት ይሄንን አብሬዋለሁን ስንት አመቱን ይመስላችኋል? እቤቴ ቁጭ ብሏል ተቀምጧል፣ ተከምሮ የሚገዛው ሰው ስለሌለ ግን የሚያከብሩኝና የሚወዱኝ እጅግ ብዙ አሉ። ሚሊዮን ይቆጠራሉ። ግን የታተመው እኮ 3000 አይሞላም። ሚሊዮን ሰው ወዶ 3000 እንኳን የሚያከብርህና የሚወድ ሰው አለማግኘት በጣም አያሳዝንም?
በጣም ፍቅራችንን መጽሐፉን በመግዛት እንግለጽለት። በቃ አይደለ? ጋሽ ስዩምዬ አሁን ምን እናርግ መሰለ፣ አሁን አንድ እንግዳ ልጋብዝ አሰብኩና ከመጋበዜ በፊት ግን እዚህ ለተቀመጡት ተመልካቾች ስጦታ እንድትጋብዛቸው ፈለግኩ፣ እንድትሸልማቸው።
እባክሽ።
ሽልማቱን ደግሞ የምታስገኝላቸው አንተ ነህ። ዳርት በመጫወት ዳርት ተጫውተህ ታውቃለህ? በነገራችን ላይ
አይ እንግዲህ ሲጫወቱ ያለሁ ብዙ ጊዜ።
ትሞክራለህ ወይስ ይቅርብን?
ምን እንግዲህ መወርወር አይደለም እንግዲህ።
ቅርብ እናደርግና መወርወር ነው።
ግን አንድ ነገር አስቡ።
እሺ።
እኔ ስወረውር የእናንተ ሁላችሁም ሀሳብ ካለ ሀሳባችሁ ሄዶ ይመታላችኋል።
አዎ።
ለእናንተ ነው የምወረውረው።
ስለዚህ ጋሽ ስዩም ዳርት ትጫወትላቸውና እዚህ የተቀመጡ ተመልካቾችን ትጋብዛቸዋለህ ወይም ትሸልምልኛለህ ማለት ነው።
እሺ።
በዳርቱ እንገናኝ አይደለም? በጣም ጥሩ። እንግዲህ ተመልካቾቻችን ስንመለስ ከዳርት ጨዋታ ጋር ጋሽ ስዩምን እናገኘዋለን ማለት ነው። በያላችሁበት አብራችሁን ቆዩ።